እግዚአብሔር የሚሰማበት እኛ የምንናገርበት ነበር። በእንዲህ አይነት መልኩ አሁን ደግሞ እዚህ ለስብከተ ወንጌል ስንቀመጥ ከኛ ደግሞ ወደ ታች መልእክቱ ሲተላለፍ እኛ ቆመን የምንናገረው መልእክት ኖሮ ሳይሆን እግዚአብሔር የሚያስተላልፈው እኛ ዝም ብለን በተራችን ደግሞ እንድንሰማ ነው። ስንናገር እግዚአብሔር ሲሰማን እንደነበረ እርሱ ሲናገር እኛ ደግሞ የምንሰማበት ጊዜ ስለሆነ እግዚአብሔር አምላክ በምሕረቱ በቸርነቱ መረጋጋቱን እርሱን መስማት ለሁላችን ያድለን። ዛሬ ታላቁ መርሃ ግብራችን በዚህ ስፍራ ላይ ቅዳሴ ቤቱ እንዲከብር በብፁዕ አባታችን መሪነት ይህ ሁሉ ስርዓት የሚደረገው ከስጋ ፈቃድ ከዓለም ሀሳብ ተነጥለን እግዚአብሔርን ለማገልገል ራሳችንን በአልጋዎች አድርገን አሳልፈን የምንሰጥበት ታላቅ ቤት ነው የታነጸው። ራሱ ልዑል አምላካችን ማደሪያውን ለራሱ ለይቶ ያከበረበት ዕለት ስለሆነ ቀደሰ ማለት ለየ ነው። ቀደሰ አከበረ ነው። እንደገና ቀደሰ አነጻ፣ ቀደሰ አጸና ጭምር ነው። ስለዚህ ዛሬ የተለየበት የቤት የከበረበት የነጻበትና የጸናበት ቤት ነው። ንጹሐን የሚሰበሰቡበት ከዓለም ሀሳብ ራሳቸውን በቅድስና ለእግዚአብሔር አገልጋይ አድርገው የሚሰጡበት ቤት ነውና ጠላቴ ሰይጣንን እክድሃለሁ እንደምንለው የምንክደው እንዲህ እያልን ነው። አቤቱ እኔ ባሪያ ነኝ፣ ባሪያህ ነኝ፣ የሴት ባሪያ ወይም ደግሞ ልጇ ነኝ ብለን የምንክድበት ቦታ ነው። ዲያብሎስን የምንቃወምበት፣ ለኃጢአት ባሪያዎች እንዳልሆን ለእግዚአብሔር አገልጋዮች መሆናችን የምንመሰክርበት ቤት ነው። ታላቁ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ይህን ቃል የተናገረው 5500 ዘመን ከአዳምና ከሴቲቱ ኃጢአትና በደል የተነሳ ፍጥረት ሁሉ ገብረ ዲያብሎስ አመተ ዲያብሎስ፣ የዲያብሎስ ወንድና ሴት ባሪያ ተብሎ በሚጠራበት በዚያ ዘመን ነው። ቃሉ የተቃውሞ ቃል ነው። በፍጻሜው ደግሞ ትንቢት ነው። በአዲስ ኪዳን የሚኖሩ ምዕመናን የሚናገሩት ቃል ነው። እኛ የዲያብሎስ ባሪያዎች አይደለንም ብለን ስንቃወም አቤቱ እኔ ባሪያህ ነኝ እንለውና ባሪያህ ነኝ ሁለቴ እንለዋለን። ባርነታችን በመንታ ድንጋይ ላይ አንዱን በዮርዳኖስ አንዱን በሲኦል እንዳኖረው በስጋም በነፍስም ዲያብሎስ እኛ ላይ ሰልጥኖ ይገዛን ከነበረው አገዛዝ ነፃ መውጣታችንን ለማሳየት እኛ በስጋም በነፍስም የሥላሴ ባሪያዎች ነን ብለን ራሳችን እናገራለን። አንድ ነገር እንደው ማስገንዘቢያ እንዲሆንና የትምህርቱን ጭብጥ ከነገረ ድነት አንጻርና ከቤተክርስቲያን ክብር ጋር ለማያያዝ እንዲመቸን ስለ ባርነት ጥቂት ነገር እነግራችኋለሁ። እስኪ ባርነት በሉ። ባሪያ ታውቃላችሁ? አንድ ሰው ባሪያ የሚባለው መቼ ነው? ባሪያ የሚባለው ምን ሲሆን ነው ባሪያ የሚባለው? እሺ፣ የሚገዛ ሲሆን፣ ገዢ ሲኖረው ባሪያ ይባላል። በጣም ጥሩ። በምን ሊገዛ ይችላል አንድ ሰው? አቤት፣ ጉልበት። አዎ፣ ሲያገለግል። ሌላ በምን ባሪያ ሊሆን ይችላል አንድ ሰው? ባሪያ በገንዘብ። ጥሩ። ሌላ ባሪያ የሚሆነው ሰው? በኃጢአት። ግሩም። ሌላ? አቤት፣ አገልጋይ። ራሱን ሲያስገዛ። አባቶቻችን ሊቃውንት ሰው ባሪያ የሚሆነው በሶስት መንገድ ነው ይሉናል። እስኪ በሶስት መንገድ ባርነት በሉ እስኪ። ይቺ በደንብ እስከ መጨረሻው ሶስት ክፍል ስላለው በደንብ ያዙ። በሶስት መንገድ ባርነት አለ። አንደኛው አንድ ሰው አንድን አካል ሲገዛው፣ አገልጋይ ሲያደርገው መጀመሪያ ባሪያ ከማድረጉ በፊት ዝም ተብሎ ስለተቀመጠ መጥቶ ሌላው በፈቃድ አይገዛለትም። በፈቃድ የሚገዛ እግዚአብሔር ብቻ ነው። በኪዳን ምስጋናችን አባቶቻችን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ብለው ያመሰግኑታል። ቅዱስ እግዚአብሔር ማለት ልዩ ገዢ ማለት ነው። ገዢ ነው እግዚአብሔር። ሲገዛ ግን በተለየ መልኩ ነው የሚገዛው። ልዩ ገዢ ማለት ነው። እሱ ሲገዛ እንደ ጣዖታት በሐሰት አይደለም። እንደ ዲያብሎስ፣ ዲያብሎስ ያልፈጠረውን ነው ፈጠርኩ ብሎ በሐሰት ያልገዛውን ነው አገልጋይ ሎሌ ካላደረግኩ የሚለው። እንደ ነገስታት እንደ ምድራውያን ገዢዎችን በጉልበት አይደለም። እግዚአብሔር በጉልበት ይገዛል? አለ ሕግ እኮ ጉልበት ነው አይደል? ስናጠፋ ታስረን የምንጠየቅበት ሕግ አለ። ይሄ ሕግ እንደው ዘዴውን ተከትሎ ነው እንጂ ያው ጉልበት ነው። እንደ ካህናትም በሀብት አይደለም። አባቶች ሀብታም ናቸው ታውቃላችሁ። የሚገዙት በሀብት ነው። ወወሀቦሙ ስልጣነ ዘከማሁ፣ እንደ ራሱ ያለው ስልጣን ሰጥቷቸዋል። የሰጣቸው ስልጣን ሀብተ ክህነት ይባላል። የሚገዙን አባቶቻችን በሀብተ ክህነት ነው።
ለአባቶች መገዛት ይገባል። ይገባል አይገባም? በዕብራውያን መልእክት ምዕራፍ 13 ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙላቸው፣ እነርሱ ስለ ነፍሳችሁ ይተጋሉና ይላል መጽሐፍ። ስለ ነፍሳችን የሚተጉ ቆመው የሚያማልዱን አባቶቻችን ናቸው። እነሱ የሚገዙት በሀብት እንጂ ከባህሪያቸው ስልጣን የላቸውም። አምላካችን ግን ልዩ ገዢ ነው። ስለዚህ አንድ አካል ወዶ ፈቅዶ የሚገዛው ወዶ ፈቅዶ ይገዛልኝ ብሎ በነፃ ራሱን ነፃ ጠባዩ ያላደፈውን የሰው ልጅ ሳይጫነው ነፃ ፈቃድ ሰጥቶት የሚያስተዳድረው እግዚአብሔር ብቻ ነው። አንድ አካል ግን በምድር ስርዓት አንዱን ሲገዛ በሶስት መልኩ በሶስት መንገድ ይገዛል ብያቸዋለሁ። አንደኛ በፈረስ አንገት በጦር አንደበት ዘምተው የወጉትን ማርከው ያስገበሩትን ባሪያ ያደርጉታል። ምናልባት ይሄ ለዚህ ዘመን ትውልድ ግልጽ ላይሆን ይችላል። ዘምቶ መውጋት ማለት ሄዶ መውረር ማለት ነው። አሁን ይሄኛው ዓለም በተለይ ወደ አፍሪካው ግዛት እየዘመተ ይገዛበት የነበረው ታሪክ አለ አይደል? የ colonization ታሪክ ወይም ቅኝ ግዛት ገዙ የሚባለው። እኛ እንኳን ይሄን አናውቅም መሰለኝ፣ የተገዛን ህዝቦች ስላልሆን ብዙ ሀሳቡ ላይገባን ይችላል። ሌላው የአፍሪካ ግዛት ግን ቅኝ ግዛት ይገዛ ነበር ማለት ባሪያ ይሆን ነበር ማለት ነው። የመጀመሪያው የባርነት መንገድ ዘምቶ ወግቶ ድል መንሳት ነው። ሲዘምቱ ጥንቱን በፈረስ አንገት በጦር አንደበት ይላሉ አባቶቻችን። ነገር ስላለ ነው እዚህ ላይ በፈረስ አንገት በሉ፣ በጦር አንደበት። የፈረስ አንገት ማለት ፈረሱ ላይ ተቀምጠው በአንገቱ እየተመሩ መዝመት ማለት ነው። እንዲሁ ፈረስ ያደርሳል እንጂ አይዋጋም። ስለዚህ ከፈረሱ ላይ ሆነው ደግሞ በጦር አንደበት በጦር ስለት ማለት ነው ወግተው እገልሃለሁ እያሉ እያስፈራሩ ይገዙታል። ይሄ የመጀመሪያው መንገድ ነው። የፈረስ አንገት የጦር አንደበት ይባላል። ሁለተኛው ግን እንዲያ የገዙትን ደግሞ ለሌላ ሰው አሳልፈው ሲሰጡ ባሪያ የሚያደርጉት እንደ ዕቃ ከገበያ አውጥተው ሲሸጡት ነው። ገበያ ላይ የገዛውን ሰው በወርቅ እንክብል በሸማ ጥቅል ተደራድሮ ይገዛዋል። እስኪ የወርቅ እንክብል በሉ፣ የሸማ ጥቅል በሉ እስኪ፣ ያው ገንዘብ እንደምንለው ማለት ነው። በዚህ አይነት መልኩ ይደራደርና ምን ያህል ሸማ ጥቅል ብሰጥህ ይሄን ሰው ለእኔ ባሪያ አድርገህ ሰጠኛል ይለዋል። ዘምቶ የወጋውን የገዛውን ማለት ነው። ምን ያህል የወርቅ እንክብል ለዚህ ሰው ተመን ሆኖ ይሄንን ባሪያ ሊሸጥልኝ ይችላል ብሎ የሚተምንበት ማለት ነው። ሶስተኛው የባርነት መንገድ ግን ከሁለቱ የተገኘውን በፈረስ አንገት በጦር አንደበት ዘምተው የወጉትን ማርከው ያስገበሩትን አንድ፣ ከገበያ ወጥተው በወርቅ እንክብል በሸማ ጥቅል ተደራድረው የገዙትን በቤት እያኖሩት የወለደው እንደው ልደ ቤት ይባላል። በቤት የተወለደ ልጅ ማለት ነው። የባሪያ ልጅ ባሪያ ይባላል። እስኪ የባሪያ ልጅ ባሪያ በሉ። እንግዲህ ሶስቱንም መንገድ ታውቃላችሁ። አንደኛው ቅድም እንዳልኳችሁ እነሱ ዘምተው ይሄ በተለይ አውሮፓው ግዛት ዘምቶ አፍሪካን ቅኝ ግዛት ገዝቶ ይኖርበት የነበረው፣ ቅኝ የገዙትን ደግሞ ይሄ slave trade የሚባለው በባሪያ ንግድ በኩል እያዘመቱ ወደዚህ እያመጡ ይገዙት ነበር። የባሪያ ልጅ ባሪያ እየሆነ ደግሞ ይገዛ ነበር። ይሄ ለታሪክ ትምህርት አይደለም ያመጣሁት፣ እንግዲህ ለነገረ ድነታችን ቦታ ስላለው ነው። የመጀመሪያው እኛን የሰውን ልጆች በማይገባ ቦታ ተገኝተን ዲያብሎስ በእግረ አጋንንት ተቀጥቅጠን 5500 ዘመን እንድንገዛ ያደረገን በሶስቱ መንገድ ነው። ቅድም በነገርኳችሁ የመጀመሪያው በፈረስ አንገት በጦር አንደበት መዝመት ነው። ጸላኤ ሰናያት ዲያብሎስ ከ99ኙ ነገደ መላእክት ጋር እግዚአብሔርን አመስግነው ክብሩን ለመውረስ የተፈጠሩትን የሰው ልጆች እግዚአብሔር ገነት ያህል ርስት ቦታ፣ ልጅነት ያህል ጸጋ ስጦታ ሰጥቷቸው አመስግነው ከሚኖሩበት የከበረ ስፍራ 7 ዓመት ከ1 ወር ከ17 ቀን ከቆዩ በኋላ ዘምቶ ወግቶ የራሱ ባሪያዎች ያደረጋቸው። የዘመተው በልበ ከይሲ ተሰውሮ ወይም በእባብ ልብ አድሮ ነው። እባብን እንደ ፈረስ አንገት አድርጎ ወደ ገነት ዘምቶ ገባ። ከንቱ ውዳሴን እንደ ጦር አንደበት አድርጎ ልባቸውን ወግቶ እከብር ባይ ልቦና ስለነበረባቸው የሰማይ የምድርን ንግስና እንዳላቸው እያታለለ ከሞት እንጨት ከፍሬዋ ቆርጠው ቢበሉ አምላክ እንደሚሆኑ እየነገረ ያችን የሞት እንጨት ፍሬ ቆርጠው እንዲበሉ አደረጋቸው። እንኳን አምላክ ሊሆኑ ሰው መሆን እንኳን አቃታቸው። መላካዊ ክብራቸውን ገፈው ከእንስሳዊ ጠባይ ተወዳጅተው ከእግዚአብሔር አምላካቸው ተለይተው የእግዚአብሔር ልጅነትን አጥተው የዲያብሎስ ባሪያዎች ሆነው መኖር ጀመሩ። ስለዚህ የመጀመሪያው የባርነት መንገድ እኛ ከገነት ክብራችን እግዚአብሔርን ከምናመሰግንበት ርስት ቦታችን የተለየ ነው። ዲያብሎስ ጸላኤ ሰናያት ሰይጣን ወደ ገነት ዘምቶ እኛን በከንቱ ውዳሴ ወግቶ ነው። እንደ ፈረስ አንገት የተጫማው የተቀመጠባት እባብን ነው። ስለዚህ የመጀመሪያው መንገድ እኛ ባሪያዎች የሆነው ዲያብሎስ ዘምቶ እኛን ወግቶ ማርኮን ነው ማለት ነው። እግዚአብሔር ለወደቀው ለሰው ልጅ ከለቅሶ ብዛት የተነሳ ከ5 ቀን ተኩል በኋላ አድንሃለሁ የሚል ተስፋ ቃል ኪዳን ከሰጠው በኋላ የሰው ልጅ በምድር የእግዚአብሔርን ተስፋ እየጠበቀ ደጅ ሲጠና ዲያብሎስ ስቃይ በዛበት፣ መከራ ጸናበት። እግዚአብሔርን ለማመስገን የተፈጠረው የከበረው የሰው ልጅ፣ በእግዚአብሔር ቅዱሳን እጆቹ የተፈጠረው የሚያመሰግነው የሰው ልጅ አሁን ግን ዲያብሎስን የሚለምን ሆነ። መከራ እንዲያቀልለት፣ ስቃይ እንዳያጸናበት ዲያብሎስን ሲለምነው ዲያብሎስ ሁለተኛውን የባርነት መንገድ ደግሞ ተጠቀመ። እንደ ሸማ ጠቀል እንደ ወርቅ እንክብል ሊደራደረው ሁለት መንታ ድንጋይ አመጣና መከራ እንዳቀልልህ ስቃይ እንዳላበዛብህ በዚህ መንታ ድንጋይ ላይ የባርነት ስምህን ጽፈህ ስጠኝ አለው። በመንታው ድንጋይ ላይ አዳምና ሴቲቱ፣ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያው ነው። ወሔዋን አመቱ ለዲያብሎስ፣ ሔዋንም የዲያብሎስ ሴት ባሪያ ናት የሚል የባርነት ስማቸውን ጽፈው ለዲያብሎስ ተስማምቶ ሰጡት። ተደራድሮ ገዛቸው ማለት ነው። ከገዛቸው በኋላ አንዱን ለምስክር እንዲሆን በስጋ የኔ ባሪያ ናችሁ ብሎ በሲኦል ከመቅበሩ አስቀድሞ በዮርዳኖስ ቀበረው። በነፍሳችሁም ደግሞ በስጋ መቃብር ግዞት ብቻ ሳይሆን በነፍስ የሲኦል ርደት አለባችሁ ብሎ አንዱን በአካለ ነፍስ ወደሚጋዙበት ወደ ሲኦል አውርዶ ለምስክርነት በዚያም ቀበረው። ሶስተኛው የባርነት መንገድ እንዴት ነው ያልኳችሁ? አንደኛ መቼም በፈረስ አንገት በጦር አንደበት ዘንጎ የወጉትን ነው። ሁለተኛ በሸማ ጠቀል በወርቅ እንክብል ተደራድረው የገዙትን ነው። ሶስተኛው ሰው ባሪያ የሚሆነው እንዴት ነው? ልደ ቤት አይደል? በቤት የተወለደ የባሪያ ልጅ ባሪያ ነው ብለናል። 5500 ዘመን አዳምና ሴቲቱ ብቻ ሳይሆኑ የአዳምና የሴቲቱ ልጆች በሙሉ ባሪያዎች ሆኑ። የባሪያ ልጅ ባሪያ እየተባሉ ማለት ነው። 5500 ዘመን የሰው ፍጥረት ሁሉ በዚህ መልክ ሲገዛ ነው የኖረው። ታዲያ ታላቁ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ከዚህ መካከል ተገኝቶ ምን አለ? እኔ ግን የዲያብሎስ ባሪያ አይደለሁም አለና እግዚአብሔር አምላኩን እያመሰገነ እግዚኦ አነ ገብርከ ገብርከ፣ አቤቱ እኔ ያንተና ያንተ ብቻ ባሪያ ነኝ እያለ እግዚአብሔርን አመሰገነ። እስኪ ሁላችሁም እኔ በሉ የእግዚአብሔር ባሪያ ነኝ። የማ ባሪያ? ይህን ያለው አስቀድሞ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በጽድቅ የሄዱ ሰዎች፣ እግዚአብሔርን ያመሰገኑ ሰዎች በቁም ከልቦና ንጽሕና ማጣት የተነሳ የሕሊና ሞት፣ በስጋ የመቃብር ግዞት፣ በነፍስ የሲኦል ርደት ቢኖርባቸው ይህንን እየተቃወመ ነው የሚናገረው። ሲጀምር ጻድቃን የሆኑ እንደው የሞቱ እንደሆነ ሞታቸው በእግዚአብሔር ፊት የከበረ ነው እንጂ በስጋ ግዞት የመቃብር በነፍስ ርደት የሲኦል የለባቸውም። የስጋ ግዞታቸው ወደ መቃብር እረፍት ነው የሚባለው። ምክንያቱም ሞቶሙሰ ለጻድቃን ዕረፍቶሙ፣ የጻድቃን ሞታቸው እረፍት ነው። እስኪ የጻድቃን ሞታቸው በሉ እረፍት ነው። ምንድን ነው አልኳችሁ? እንዲያውም ታላቁ መፍቀሬ ጥበብ ሰሎሞን በመጽሐፈ መክብብ ምዕራፍ 7 ከቁጥር 1 ጀምሮ ይኄይስ ስም ሠናይ እምቅብአ መዓዛ፣ ከመልካም ሽቱ መልካም ስም እንደሚሻለው፣ ወይኄይስ ዕለተ ሞት እምዕለተ ልደት፣ ለመከራ ተጽፎ ለስቃይ ተርፎ ወደዚህ ዓለም ከመምጣት በክብር ተለይቶ ወደ እግዚአብሔር መሄድ የሞት ቀን ይሻላል ብሎ ተናገረ። እግዚአብሔርን ወደው አካሄዳቸውን ከእርሱ ጋር አድርገው የሚለዩ እንኳን በአዲስ ኪዳን በብሉይ ኪዳን እንኳን ሞታቸው የከበረ ነው። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር፣ የጻድቃን ነፍሳት በእግዚአብሔር እጅ ውስጥ ነው ያለችው። ወኢለከፎሙ ላዕለ እሳት ወኢምንትኒ፣ ከሲኦል እሳት ምንም ምንም ሳይነካቸው በእሳት መካከል እያሉ በብርሃን ጥላ ተከልለው በክብር ይኖራሉና አለ። ዳዊት ይህን እየተቃወመ ነው። ምንም እንኳን መቃብር ምንም እንኳን ሲኦል የማይቀርለት ቢሆን በዘመኑ አካሄዱን ከእግዚአብሔር ጋር ያደረገ፣ በተሰጠው ዕድሜ የእግዚአብሔርን ሐሳብ ብቻ ያገለገለ። የማንን ሐሳብ ብቻ ያገለገለ? ቅዱስ ጳውሎስ ስለ ቅዱስ ዳዊት ሲመሰክርለት በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተጨመረ ይለዋል። ከማን ጋር ተጨመረ? የሁላችንም ፍጻሜ ከአባቶቻችን እቅፍ ከእግዚአብሔር የማን እቅፍ ያድርግልን። ዳዊት በተሰጠው ዘመን ያገለገለው የእግዚአብሔርን ሐሳብ ነው። ስለዚህ አንቀላፍቶ ይላል፣ ሞቶ ሳይሆን በተሰጠው ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨመረ ይለዋል። ስለዚህ ነው በተሰጠው ዘመን የእግዚአብሔርን ሐሳብ ሲያገለግል ስለኖረ፣ ለሰይጣንም ስላልተገዛ፣ በተስፋ ትንቢት የሚፈጸመውን የአዲስ ኪዳን የምሥራች የሚመሰክር ሆኖ እኔ የዲያብሎስ ባሪያ ምንም እንኳን ልደ ቤት ብሆን፣ በቤት ተወልጄ የባሪያ ልጅ ባሪያ ቢባል እኔ ግን ባሪያ አይደለሁም፣ ባርነቴ የሥላሴ ነው አለ። የዳዊት ስሙ ገብረ ሥላሴ ወልደ ማርያም ይባላል። እስኪ ገብረ ሥላሴ በሉ። ወልደ ማርያም።
ይሄን ወደ መባል ያመጣውን በዚህ ምዕራፍ ነው የተናገረው። እግዚኦ አነ ገብርከ ገብርከ ብሎ ወልደ አመትከ ባለው ነው። አቤቱ እኔ ባሪያ ነኝ ባሪያህም ነኝ ብሎ የሴት ባሪያም ልጇ ነኝ አለ። ከዲያብሎስ ባርነት እኛን ነፃ ለማውጣት በዚህ ዘመን በዘመን አስተርእዮ ዮሐንስ መጥምቅ መንገድ ጠርጎለት የተገለጠው ጌታችን ኢየሱስ ክርስቶስ ዲያብሎስ ባላወቀው መልኩ የዲያብሎስን ጥበብ ለማፍረስ ሲገለጥ እንዲህ አለ። ወበማእከሌክሙ ሀሎ ይቀውም ዘኢተአምርዎ አንትሙ፣ እናንተ የማታውቁት እኮ በመካከላችሁ ቆሟል። ምን የማትሉት? የማታውቁት በመካከላችሁ ቆሟል። በመካከላችሁ የቆመው እሱ ይመጽእ እምድኅሬየ፣ ከኔ በኋላ ነው የሚመጣው። ከኔ በኋላ ነው የሚመጣው ስላችሁ በስጋ ነው የሚበልጠው እንጂ በአምላክነቱማ ዘሀሎ እምቅድሜየ፣ ከኔ በፊት የነበረ ነው። አንሰ አጠምቀክሙ በማይ፣ እኔ ዮሐንስ መጥምቅ ለገላ ልብስም ለጠጅ ብርሌም እንደሚያጥቡለት በንስሐ ሳሙና ነው ማጥባችሁ። እሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል። የተገለጠው እናንተ ባታውቁት ዲያብሎስን ባያውቀው የዲያብሎስን ስራ ለማፍረስ፣ የማንን ስራ ለማፍረስ? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይንሥት ግብሮ ለጋኔን፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው የዲያብሎስን ስራ ለማፍረስ ነው። የማንን ስራ ለማፍረስ? ዲያብሎስ ምን ሰርቷል ያላችሁ ግን ዘምቶ እኛን ወግቶ ባሪያ አድርጎናል። ተደራድሮ ገዝቶናል። የባሪያ ልጅ ባሪያ አድርጎ 5500 ዘመን ሲገዛን ነበር። እግዚአብሔር ወልድ ኢየሱስ ክርስቶስ የተገለጠው የእሱን ስራ ለማፍረስ፣ ባርነታችንን ለማፍረስ ነው። ስለዚህ የጠላትን ምክሩን አፈረሰበት እንላለን። የመንፈስ ቅዱስ እንዚራ አፈበረከት ቅዱስ ኤፍሬም ሶርያዊ ሰኞ በምናደርሰው ውዳሴ ማርያም ላይ ወሰጠጠ ምክሮ ለጸላኢ፣ የጠላትን ምክሩን ቀደደበት። እስኪ ቀደደበት በሉ። ክርስቶስ የተገለጠው አሳሳቹን ለማሳሳት ነው ይላሉ አባቶቻችን። ማንን ለማሳሳት? አሳሳቹን ለማሳሳት። ሊቅ የቤተ ክርስቲያናችን መምህር፣ የቅዱስ ዮሐንስ ደቀ መዝሙር፣ ከ72ቱ አርድእት መካከል አንዱ የነበረ፣ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ተከትለው ቤተክርስቲያን እንዲያገለግሉ ከሾማቸው ዲያቆናቱ መካከል ሶስተኛው፣ ከቅዱስ እስጢፋኖስ ከቅዱስ ፊልጶስ ቀጥሎ የሚነገርለት አብሮኮሮስ የሚባል መምህር አለ። እስኪ አብሮኮሮስ በሉ። ሊቁ ቅዱስ አብሮኮሮስ ጌታችን በሥጋ ተገልጦ እስከ ትንሣኤው ድረስ ያደረገው ወንጌል ይባላል። ከትንሣኤው በኋላ ያለውን እስከ ዕርገቱ ያስተማረው ትምህርት ቅድም አባቶቻችን ሲያደርሱ እኛ ከጠቀስነው ኪዳን ክፍል ላይ ከሰባቱ ኪዳናት አንዱ የሆነው ትምህርተ ኅቡዓት የሚባል አለ። ይህ ከፕርስፎራ ወይም ከሥጋውና ደሙ አስቀድሞ ኅቡዓት ለምእመናን የተሰወረ ቢሆን ሁሉ ሊያውቀው በሚገባ መልኩ የሚነገር ታላቅ ትምህርት ጌታችን ያስተማረው ኪዳን አለ፣ ትምህርተ ኅቡዓት የሚባል። በዚህ ክፍል ላይ ሞት የተባለው ዲያብሎስን አብሮኮሮስ እንዲህ ብሎ ገልጦታል። ርእዮ ሞት እንዘ ይወርድ በሥጋ ጌገዮ ወአምሰሎ። ሞት ክርስቶስን በሥጋ ሲወርድ አይቶ ሳተው። እስኪ ሳተው በሉ። ሳተው ማለት ሞት የተባለ ዲያብሎስ ክርስቶስን ሲወርድ አየውና አላወቀውም ማለት ነው። አሳሳቹ ዲያብሎስ ራሱ ሳተ። ክርስቶስ የተገለጠው አሳሳቹን ለማሳሳት ነው። ማንን ለማሳሳት ነው? አሳሳቹ ዲያብሎስ በእባብ ልብ ተሰውሮ ወደ ገነት ገብቶ በከንቱ ውዳሴ ወግቶ አዳምና ሴቲቱን ባሪያ እንዳደረጋቸው ክርስቶስ አምላካችንን በፈረስ አንገት በጦር አንደበት ዘምቶ ዲያብሎስን ወግቶ እኛን ከባርነት ነፃ አውጥቶ የራሱ ልጆች የራሱ ባሪያዎችም አደረገን። በፈረስ አንገት በጦር አንደበት ክርስቶስ ዘመተ። እስኪ በፈረስ አንገት በሉ፣ በጦር አንደበት። በመጽሐፈ ምሳሌ ምዕራፍ 21 ቁጥር 31 ላይ ፈረስ ያስተዳልው ለዕለተ ጸብእ ረድኤትሰ እምኀበ እግዚአብሔር ይከውን። ለጦርነት ቀን ፈረስ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። እስኪ ለጦርነት ቀን በሉ፣ ፈረስ ይዘጋጃል። ፈረስ መቼ ይዘጋጃል? ዛሬ አቶሚክ ቦምብ በሉት በቃ የተለያየ መሳሪያ እንደሚደረገው ጥንቱን የጦር መሳሪያ የደረጀ የሚባል እንዴት ያሉ ሰረገላ ፈረሶች አሏቸው የተባሉ ነገስታት የሚከበሩት። ለጦርነት ቀን ፈረስ ይዘጋጃል፣ ድል አድራጊው ግን እግዚአብሔር ነው። ረድኤት ከእግዚአብሔር ዘንድ ነው፣ ረዳትነት ግን የእግዚአብሔር ነው ይላል። ራሱ እግዚአብሔር ለጦርነት ቀን ያዘጋጀው ፈረስ አለ። በዚህ በዮሐንስ ራእይ ምዕራፍ 19 ከቁጥር 14 ላይ ወእምድኅረዝ ተርኅወ ሰማይ፣ ከዚህ በኋላ ሰማይ ተከፈተ፣ ርኢኩ ፈረሰ ጸዓዳ፣ ነጭ ፈረስ አየሁ፣ በላዩም ላይ ንጉሥ ተቀምጦባት ነበር፣ በጽድቅም የሚፈርድ ለድሃ አደጎች ለተበደሉት ሁሉ የሚቆምላቸው የሚበቀልላቸው ታላቅ ንጉሥ የተቀመጠባት ጻዕዳ ፈረስ ይላል።
በጦርነት ቀን አካላዊ ቃል የዘመተባት ነጭ ፈረሱ እመቤታችን ናት። እመቤታችን ነጭ ፈረስ ናት። እስኪ እመቤታችን በሉ፣ ነጭ ፈረስ ናት። ምን አይነት ፈረስ ናት? ንጉሱ አካላዊ ቃል ኢየሱስ ክርስቶስ ከሰማይ ሲወርድ ዙፋን፣ ከምድር ሲያርግ መሰላል፣ ሰዎችን ሲመለከት መስታወት፣ ሰዎች እሱን ሲያገኙ ድልድይ ያደረጋት ነጭ ፈረስ እመቤታችን ነጭ ፈረስ ትባላለች። አምባላይ ፈረስ ይላል አማርኛው። አምባላይ በሉ እስኪ። የቀለም አይነት ነው። አምባላይ ማለት ጻዕዳ ነጭ ማለት ነው። እመቤታችን ነጭ ፈረስ ትባላለች። ስለ ንጽህናዋ፣ ስለ ቅድስናዋ፣ ርኩሰት በደል ስለሌለባት፣ ባርነትም ስላላገኛት፣ የአዳም ግዞት እሷን ያልገዛት፣ የትውልዱ ነፃነት በማኅፀኗ የተጻፈባት፣ ረቂቅ የነበረው አካላዊ ቃል በአካል ወጥቶ ግዘፍ ነስቶ ለሰዎች የታየባት መስታወት ናትና እመቤታችን ቅድስት ድንግል ማርያም የሚፈጥረውን ፈጣሪ ወልዳ፣ የሚመግበውን ጌታ አምላኳን አሳድጋ፣ ፍጥረትን የሚያስተዳድረውን ታላቁን ፈጣሪዋን አዛ የምትገለጥ ብቸኛ እናት ናት። ፈጣሪዋን ወልዳ አምላኳን አሳድጋ ጌታዋን አዛ የታየች ብቸኛ ሴት እመቤታችን ናት። ቅዱሳን ሲለምኑት አምላካችን ይሉታል። ለብቻዋ ግን እሷ ልጄ ብላ የምትጠራው ነጭ ፈረስ ሆና ለጦርነት ቀን የዘመተባት ታላቋ ነጭ ፈረስ እመቤታችን ድንግል ማርያም ናት። ነጭ በሉ እስኪ። ነጭ የንጽህና ምልክት ነው። የእመቤታችን ንጽህናዋ በባርነት ኖራ እሱ ሲያድርባት ነጭ ያደረጋት ሳይሆን ነጭ ፈረስ አየሁ ብሎ ከተናገረ በኋላ የተቀመጠው ኋላ የመጣ ነው። ስለዚህ እሷ አስቀድሞ ነጭ ናት። ከዛሬ ሰርክ አንስቶ በምንደግመው ታላቁ አባ ጊዮርጊስ ዘጋስጫ በጻፈልን መጽሐፈ አርጋኖን ላይ እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሰናያት፣ የእግዚአብሔር ሀብት በጎ ስጦታው ብዙ ነው። አኮ እመናፍስት ርኩሳን፣ ይሄ ሁሉ ግን ብዙ ቢሆን ከርኩሳን መናፍስት ከእኩያት አጋንንት አይገኝም። አላ እምአሐዱ መንፈስ፣ ከአንዱ መንፈስ ቅዱስ ነው እንጂ። ወውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ ድንግልን ከእናቷ ማኅፀን ጀምሮ ጠበቃት። ነጭ ፈረስ ለመሆኗ የየዕለት የየዕለት የዘወትር ጸሎት ምስክርነታችን ይገልጣል። በሰላመ ቅዱስ ገብርኤል መልአክ ስንል እኛ ድንግል በኅሊናኪ ወድንግል በሥጋኪ እንላለን። እስኪ ድንግል በኅሊናኪ በሉ፣ ወድንግል በሥጋኪ። በኅሊናም በሥጋም ድንግል ናት ስንል እመቤታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል ናት። ቅድመ ጸኒስ ድንግል ናት ሲባል የሥጋ ድንግልና አይደለም። ቅድመ ጸኒስ ድንግል ናት፣ የሕሊና ድንግልና ነበራት። ወዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ ጠብቋታል። ከማኅፀነ ሐና ፈጥሮ ከአብራከ ኢያቄም ቀድሶ ከሁሉ አልቆ ለጦርነት ቀን የሚዘምትባት ነጭ ፈረስ አድርጎ በአዳም ገላ እንደ ነጭ ዕንቁ ስታበራ ታይታ እሱ ዙፋን አድርጎ የተቀመጠባት ደገኛይቱ የጦርነት ቀን ፈረስ ማናት? እሷ እመቤታችን ቅድስት ድንግል ማርያም ናት። እንደ ፈረስ አንገት እሷ ናት። ለዚህ ነው ፈረስ ለጦርነት ቀን እንደሚዘጋጀው አካላዊ ቃል ኢየሱስ ክርስቶስ በሥጋ ድንግል ማርያም ተሰውሮ ወደዚህ ዓለም ዘመተ። በጦር አንደበት በመስቀልም ጠላት ዲያብሎስን ወግቶ የዕዳ ጽሕፈታችንን አጥፍቶ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እኛ ልጆቹን ከባርነት ነፃ አወጣን። የመንፈስ ቅዱስ እንዚራ አፈ በረከት ቅዱስ ኤፍሬም ሶርያዊ ምን ያህል ይወደናል እያለ መፍቀሬ ሰብእ አቅረበነ ኀቤሁ፣ ሰውን የሚወደው እርሱ ወደ ራሱ ነው ያቀረበን። እንዴት? ዘዚአነ ሞተ ነሥአ፣ እሱማ የእኛን ሞት ተቀብሎ፣ ወእንቲአሁ ሕይወተ ወሀበነ፣ ደግሞ የእሱን ሕይወት ለእኛ ሰጥቶን ይለዋል። የእኛን ሞት የወሰደባት ታላቋ እናት ድንግል ማርያም ናት። የእሱን ሕይወት ለእኛ የሰጠበት ታላቁ ዕፀ መስቀል ነው። ዕፀ መስቀል የጦር አንደበት ነው። የዕዳ ጽሕፈታችን የተደመሰሰበት፣ እኛ የእግዚአብሔር ልጆች የሆንበት፣ የነፃነት ሰነድ ተብሎ አስቀድሞ የነበረውን የባርነት ጽሕፈታችንን በዮርዳኖስ የነበረውን እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ከቅዱስ ዮሐንስ እጅ በታች ሆኖ ሲደመስስልን፣ ከመስቀል በኋላ ደግሞ በአካለ ነፍስ ወደ ሲኦል ወርዶ ሁለተኛውን የዕዳ ጽሕፈታችንን ካጠፋልን በኋላ ዘምቶ እኛን ከባርነት ነፃ አውጥቶ ክርስቶስ የእሱ ልጆች አደረገን። ስለዚህ የመጀመሪያው እሱ የዘመተው ነው። ሁለተኛ ሰው ባሪያ የሚሆነው እንዴት ነው ብያችኋለሁ። አንደኛ በፈረስ አንገት የጦር አንደበት ነው። ሁለተኛስ?
ተነስቶ።
አቤት፣ በሸማ ጥቅል በወርቅ እንቅብል ተደራድረው የገዙትን ነው። ዲያብሎስ ቅድም በመንታ ድንጋይ ላይ አድርጎ ተደራድሮ ባሪያዎች እንዳደረገ ክርስቶስ አምላካችን ጎኑን በጦር ሲወጋ በለፊደል የፈሰሰ የሸማ ጥቅል የወርቅ እንክብል አለ። የሸማ ጥቅል ሕጽበተ መድኃኒት የተባለ የጸጋ ልጅነትን ያለበሰ ማይገቡ ይባላል። እስኪ ማይገቡ በሉ። ይሄ ቤት ከዚህ በኋላ የጸጋ ልጅነት ማይገቡ የሚፈስበት ቤት ነው። ሕጽበተ መድኃኒት የሚሆነው ጸጋ ልጅነት የሚሰጠው በዚህ የሥላሴ ባሪያ መሆናችን የምንመሰክርበት ቤት ነው። በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና የምናገኝበት ማለት ነው። ሁለተኛው እንደዚሁ አብሮ የፈሰሰው ደሙም ነው። ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በግዑ፣ በበጉ ደም በሕይወት መጽሐፍ ስማቸው ተጽፎ ይገኛል እንደተባለ እኛ የራሳችን አይደለንም፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል መጽሐፍ። በምን ተገዝታችኋል? ዋጋው ወርቀ ደሙ ይባላል። በወርቀ ደሙ ተገዝተናል። በወርቀ ደሙ በሉ እስኪ። ስለዚህ እንደ ሸማ ጥቅል በጸጋ ልጅነት ነው የከበርነው። እንደ ወርቅም ክፍል በወርቀ ደሙ ተገዝተናል። ያ ወርቀ ደም የማይጠፋ ቀለም ነው። በሕይወት መዝገብ ላይ ስማችን የተጻፈበት የባርነት ስማችን የቀረበት ነው። ሶስተኛውና የመጨረሻው ሰው ባሪያ የሚሆነው እንዴት ነው አልኳችሁ? አቤት በደቤት፣ በቤት የተወለደ የባሪያ ልጅ ባሪያ ነው። አሁን ደግሞ የክርስቲያን ልጅ ክርስቲያን ነው። እስኪ የክርስቲያን ልጅ በሉ ክርስቲያን ነው። የማን ልጅ ምንድን ነው? ክርስቲያን ነው። ይሄ ቤት የክርስቲያን ልጅ ክርስቲያን መሆኑ የሚታወቅበት ቤተ ክርስቲያን ይባላል። እስኪ ቤተ ክርስቲያን በሉ። ስለዚህ ከዚህ በኋላ ባርነታችን ቀርቶ የእግዚአብሔር ልጆች መሆናችን የምንመሰክርበት ቤታችን ነው ዛሬ የከበረው። እኛ ከዓለም አገዛዝ ከስጋ ፈቃድ ከምድራዊ አምሮት ነፃ መውጣታችን የምንመሰክርበት የሥላሴ ባሪያ መሆናችን የምናስመሰክርበት የክርስቲያን ልጅ ክርስቲያን መሆኑ የሚታወቅበት የከበረ ቤት ነው ዛሬ ያገኘ ነው። ቀድሞ የባሪያ ልጅ ባሪያ ነበር። አሁን ግን የክርስቲያን ልጅ ክርስቲያን ነው። ምንም እንኳን እርሱ ልጆቼ ብሎ ቢጠራንም እኛ ግን የእርሱ አገልጋዮች መሆናችን እያመን ባሪያዎቹ ነን እንላለን። በሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ከማሁኪ አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ። እናንተ ግን የታዘዛችሁትን ሁሉ ባደረጋችሁ ጊዜ እንዲህ በሉ፣ ልናደርግ የሚገባንን ስላደረግን እኛ የማንጠቅመው ባሪያዎቹ ነን። እስኪ የማንጠቅመው በሉ ባሪያዎቹ ነን። ስላገለገለን እግዚአብሔር ምን ይጨመርለታል? በጣም ተጠጋሁት መሰለኝ አይደል? እየረሳሁት። ስላገለገልነው እግዚአብሔር ለእኛ ምን ይጨምርልናል? እሱ ይጨምርልናል። አቤት እሱ ምን ይጨመርለታል? ምናልባት ምድራውያን ነገስታት በገዙ ቁጥር ታክስ ከፋይ ይበዛላቸዋል መሰለኝ አይደል? የሚያስገብሩት ሰው ይበዛላቸዋል። እግዚአብሔር አምላካችን ብዙ ሰው ባገለገለ ቁጥር ብዙ የሚከፈለው ነገር ብዙ የሚከፍለው ግን አለ። እንኳን እሱ ቅዱሳን እንኳን ሲያገለግሏቸው ስለሰጡ ሳይጎልባቸው ይሁብ በረከተ ይላል። በረከትን ይሰጣል የሕግ መምህር ወየሐውር እምኃይል ውስተ ኃይል፣ ከሰጠው በኋላ ደግሞ አይጎልበትም። ዮሐንስ መጥምቀ መለኮት ነው። በመንፈስ የሐውር እያሉ አባቶቻችን ይናገሩለታል። በመንፈስ ይመላለሳል፣ በረከትን ይሰጣል። ቅዱስ ዮሐንስ መጥምቅ 10 በረከት ያለው እንደሆን አንድ ሲሰጥ ስንት ይቀረዋል? ንገሩኝ እስኪ። እሱ የስጋ ቀመር የሂሳብ ስሌት ነው። 10 በረከት ቢኖረው ቅዱስ ዮሐንስ መጥምቀ መለኮት አንድ ስጠን ብለን ብንለምነው ቢሰጠን ስንት ይቀረዋል? አቤት እሱም ትንሽ ፍልስፍና ነው። 9 የሂሳብ ቀመር ነው። 10 ፍልስፍና ነው። በመንፈሳዊ ዓይን ግን ሲታይ ዮሐንስ ስንት ይቀረዋል ያላችሁ እንደሆነ 11 እና ከ11 በላይ ይቀረዋል። 10 እያለው ሲሰጥ ወየሐውር እምኃይል ውስተ ኃይል፣ ስለሰጠ አይጎልበትም። እንዲያውም ላለው ይጨመርለታል፣ ለሌለው ነው ያው ያለው እንኳን አለኝ የሚለው የሚወሰድበት። ስለዚህ ነው በሰጠ ቁጥር ይሁብ በረከተ፣ በረከት ይሰጣል፣ ሰጥቶ አይጎልበትም፣ እዛው ላይም አይቀርም። እሱ ፍልስፍና ነው ያልኳችሁ ለዚያ ነው። ሰጥቶ ግን ከኃይል ወደ ኃይል ይሻገራል። መስጠት የበለጠ እንድንቀበል ያደርገናል። እስኪ መስጠት በሉ የበለጠ እንድንቀበል ይረዳናል። ስለዚህ ነው ሰጥቶ መቀበል የሚባለው ስሌት በቤተክርስቲያን የሚሰጠው። መጀመሪያ ተቀበላችሁ አይደለም የምትሰጡት፣ ሰጥታችሁ ነው ከእግዚአብሔር የምትቀበሉት። የሰጠ ሰው ይጨመርለታል። የሰጠ ሰው ምን ይባልለታል? ከኃይል ወደ ኃይል ይሻገራልና ነው። ስለዚህ ነው እንደነዚህ አይነት አባቶች ከዓለም ማሳት እኛን ነጥለው በቤቱ የሚያኖሩ የከበሩ ቅዱሳኖች የእግዚአብሔር አገልጋዮች በሆን መጠን እነሱ እየሰጡ አይጎልባቸውም፣ የበለጠ ይጨመርላቸው። እሱማ ሎቱ ይደሉ ክብረ ስብሐት፣ ክብርና ምስጋና ለእሱ ይግባው። ብዙ ባገለገልን ቁጥር እሱ የሚጨመርለት ሳይሆን ባገለገልነው መጠን ሳይሆን ካገለገልነው በላይም እግዚአብሔር አምላክ በቸርነቱ የሚጨምርልን ነው። ስለዚህ ነው እኛ የእሱ ልጆች ሆነን ሳለን ልናደርግ የሚገባውን ያደረግነው ዋጋ የምንቀበለው እኛ ስለሆን እሱን የማንጠቅም እኛ ብቻ የምንጠቀም የማንጠቅም ባሪያዎቹ ነን እንላለን። ልጆቼ ይለናል፣ እኛ ባሪያዎቹ ነን እንላለን። ባሪያዎቹ ነን በሉ እስኪ። ዲያብሎስ የባሪያ ልጅ ባሪያ ያደርግ እንደነበረ አሁን የእግዚአብሔር ልጅ የእግዚአብሔር ልጅ ነው መልሶ የክርስቲያን ልጅ ክርስቲያን ይባላል። በ40 በ80 ቀን የምናጠጣው ለዚህ ነው። የክርስቲያን ልጅ ክርስቲያን ስለሆነ ነው። ሕፃናት የእምነት ጉድለት የለባቸው ሕፃን ከላያቸው ስላላለፈ መጽሐፍ ዘአምነ ወዘተጠምቀ፣ ያመነ የተጠመቀ ይድናል ይላል። እስኪ ያመነ በሉ፣ የተጠመቀ ይድናል። ይህን ይዙና አንዳንዶች ያመነ የተጠመቀ ነው የሚለው እንጂ የተጠመቀና ያመነ አይልም። ስለዚህ መጀመሪያ ማመን አለባቸው ይላል። ይህ ለቅደም ተከተል የተነገረ፣ ለቅደም ተከተል ቢሆንማ እንዲያውም ማጥመቅ ይቀድማል። ለምን ያላችሁ እንደሆን ደቀ መዛሙርቱን ክርስቶስ ወደ ዓለም ሲልካቸው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው፣ ያዘዝኳችሁን እያስተማራችሁ ደቀ መዛሙርት ያድርጓቸዋል። አስተምሮ ማጥመቅ ነው፣ አጥምቆ ማስተማር። በደንብ ስሙ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን እያስተማራችሁ ደቀ መዛሙርት ያድርጉ ካለ የቱ ቀድሟል? አሁን ከማስተማር ማጥመቅ፣ ከማጥመቅ ማስተማር የሚቀዳደም ሆኖ አይደለም። ሁለቱም ግን መሰረታዊ ነው። ሕፃናትን ግን እኛ የምናጠምቃቸው የእምነት ጉድለት ስለሌለባቸው ነው። ምክንያቱም ልበ አምላክ ቅዱስ ዳዊት ልጁ መፍቀሬ ጥበብ ሶሎሞን ስለ ሕፃናት እድገት ሲናገሩ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሷ ፈቀቅ አይልም። የሚሄድበት መንገድ ማለት አቅጣጫ እያሳዩ በዚህ ሂድ ማለት አይደለም። የሚሄድበት መንገድ ሃይማኖት ነው። በሃይማኖት መምራት የቤተሰብ ኃላፊነትና ድርሻ ነው። ምናልባት በዚህ ሀገር የተቀየጠ ሀሳብ ይዛችሁ ልጅን ከማጥመቅ ወደኋላ እንዳትሉ። እሱ የባሪያ ልጅ ባሪያ አድርጎ ይገዛ እንደነበረ፣ አሁን ግን የክርስቲያን ልጅ ክርስቲያን ነው። የክርስቲያን ልጅ በሉ እስኪ። ክርስቲያን ነው። ልጆቻችሁን ታስከትባላችሁ አይደል? እዚህ ሀገር እንዲያውም ግዴታ ነው መሰለኝ አይደል? Prophylaxis አሁን የክትባት አለ፣ የየቀን የየወር አለ። ልጆቻችሁ ስታስከትቧቸው ግን ጨካኝ የምትሆን እናት ልጇ መርፌ ሲወጋ አብሮ የማያማት እናት የለችም። ልጁ ያመዋል፣ እያመመው እየተመለከተች ለጤናው ስለሚያስፈልገው መርፌ ታስወጋዋለች። እንዲህ የምትል እናት ግን አትገኝም። የለም፣ እያመመው በልጅነቱ ከሚከተብ ሲያድግ ሲገባው ያስፈልገኛል ብሎ ራሱ ይከተብ የምትል እናት አለች? ትኖራለች? እያመመውም ቢሆን እየታመመች አብራ ታስከትበዋለች። ለዚያም የሚያመውን እኮ ነው። ከነፍስ ሕመም የሚታደገውን ለመንፈሳዊ ሕይወት ጤንነት የሚሆነውን ጥምቀት ግን እናት ትከለክለዋለች። ሲያድግ ገብቶት ይጠመቅ ትላለች። አላውቅም እንግዲህ የዘመኑ ትውልድ አመለካከት ደግሞ ይሄ ነው። አይ የለም በቃ በልጅነታቸው ለምን ያልፈለጉትን እናሸክማቸዋለን የሚል ትውልድ ስላለ ማለት ነው። ሲያድግ የሚመርጡት የሚባል የሚማረጥ እምነት የለም። ስንት ሃይማኖት ነው ያለው? የሚያማርጡት የለም። አንድ ላይ ምን ያማርጣሉ? ሲያድጉም የሚያገኙት አንዱን ሃይማኖት ነው። እኛ ግን እንላለን የባሪያ ልጅ ባሪያ እንደነበር አሁን የክርስቲያን ልጅ ክርስቲያን ነው እንላለን። ዳዊት ይህን ተናገረ። በትንቢት መነጽር አይቶ እኛ ዛሬ የምንመሰክረውን እክህደከ ሰይጣን፣ ባሪያ አድርጎ የገዛኝን ሰይጣንን ክዷለሁ። በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ በዚች በእናቴ በቤተ ክርስቲያን ፊት ቆሜ እንላለን። ሲያጠቃልል ምን አለ? አቤቱ እኔ ባሪያ ነኝ ባሪያህም ነኝ አለና የሴት ባሪያህም ደግሞ ልጇ ነኝ። እስኪ የሴት ባሪያህ በሉ፣ ልጇ ነኝ። ዳዊት ነው የሴት ባሪያህ ልጇ ነኝ ያለው። ዳዊት የማን ልጅ ነው ያላችሁ እንደሆን በመዝሙረ ዳዊት መዝሙር 50 ቁጥር 5 ጀምሮ እስመ ናሁ እምየ ወለደተኒ በዓመፃ ወተፀነስኩ በኃጢአት፣ እነሆ እኔ በኃጢአት ተጸነስኩ እናቴም በዓመፃ ወለደችኝ። እነሆ እኔ በዓመፃ ተፀነስኩ እናቴም በኃጢአት ወለደችኝ ይላል። እናቱ የሥላሴ ባሪያ ነች። እየሰማችሁ ነው። በዓመፃ የወለደችው በኃጢአት የጸነሰችው እናት ነው ያለችው። እሷ ንግደ ቤት የቤት ልጅ ሆነው ሔዋን አመተ ዲያብሎስ እንደነበረችው የዳዊት ልጅ የዲያብሎስ ባሪያ መሆኗን ራሱ ዳዊት መስክሮላታል። በኃጢአት ጸንሳኝ በዓመፃ ወልዳኛለች አለ። ወልደ አመትከ ብሎ የተናገረላት እሱ የተመካባት የእሴይ ስርና ዘር ለአሚናዳብ ሰረገላ መሆኗ የተመሰከረ ከዘሯ የቀሩትን ዲያብሎስ የሚቃወማቸው የተባለች አመተ ሥላሴ እመቤታችን ድንግል ማርያም ብቻ ናት። በመጽሐፍ ቅዱስ ከሔዋን አንስቶ ዘፍጥረት 1 እስከ ማቴዎስ መዳረሻው ድረስ የነበሩ የብሉይ ኪዳን ሴቶች የቷም ተነስታ እኔ አመተ ሥላሴ ነኝ ያለች ሴት አላገኘንም። በአዲስ ኪዳን የምናገኛት ከማኅፀነ ሐና ጀምሮ እግዚአብሔር ግን ለዲያብሎስ ባርነት እንዳታድር የጠበቃት እመቤታችን ዳዊት የተመካባት ወልደ አመትከ ያላት ነይ አመቱ ብላ ራሷን የገለጠች እመቤታችን ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 38 እና የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ቅዱስ ገብርኤል ወደ እሷ ገብቶ ይላል ቅዱስ ሉቃስ። እስኪ ቅዱስ ገብርኤል በሉ፣ ወደ እሷ ገብቶ። በጣም ይደንቃል። ለእመቤታችን ቅዱስ ገብርኤል ተገልጦ አይደለም ያለው፣ ወይም ለእመቤታችን ቅዱስ ገብርኤል ታይቶ አይደለም ያለው። የትኛውም ሰው ከመልአክ ጋር ሲገናኝ መጽሐፍ በአዲስ በብሉይ ኪዳን ሲናገር መልአክ ታየው፣ መልአክ ተገለጠለት ይላል ለሰው። አሁን ግን በጣም የሚገርማችሁ ዘያመትሖሙ ለመላእክት ከመ ያውፅእዎ ርእሰ ሐዋርያት መላእክቱን እሱን እንዲጎበኙት ያስመኛቸዋል ይላል። የመላእክት ምኞታቸው እግዚአብሔርን ማየት መጎብኘት ነው። እግዚአብሔር ለመላእክቱ የታየባት ዙፋን እመቤታችንን ግን መላእክት ታያት ሳይሆን እንዲያውም እመቤታችን ለመላእክት ታየች ነው የሚለው መጽሐፍ። ማን ለማን ታየ አልኳችሁ? እመቤታችን ለመላእክት ተገለጠችላቸው። በዘመኑ ፍጻሜ በክንፋቸው ላይ ተቀርጻ ትኖር የነበረች ትሕትናና የኃያሉ ደጅ የጠናት ታላቅ እናት እመቤታችን ታየቻቸው፣ ተገለጠችላቸው። ያደገችው መልአክ ወደ እሷ ሲገባ ከእሷም ሲወጣ ማለት እንደ ቅርብ ዘመድ እንደ በጎ ወዳጅ ሲላላኳት፣ ኦ ድንግል አኮ ወራዙት ስፉቃን ዘናዘዙኪ፣ ድንግል ማርያም ሆይ ፈቃደ ሥጋ ያታለላቸው ወጣቶች የጎበኙሽ ያታለሉሽ አይደለሽም ይላታል። አላ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት አረጋጉሽ ጎበኙሽ እንጂ እያለ አባ ሕርያቆስ ያመሰግናታል። መላእክት እህታችን እያሉ ያመሰገኗት የሚገለጡላትና የሚታዩት ሳይሆን ስለተገለጠች እየተላላኩ የሚያመሰግኗት ደገኛይቱ እናት እመቤታችን ድንግል ማርያም ናት። ቀና ብላ ሳይሆን ጎንበስ ብላ ፈጣሪን የምትለምን እናት እመቤታችን ናት። መለመን ብቻ አይደለም ማዘዝ ስልጣን ያላት ማለት ነው። ወትሰይሚዮሙ መላእክተ በኩሉ ምድር፣ በምድር ላይ ገዢዎች አድርገሽ ታስሾሚያለሽ ሳይሆን ትሾሚያለሽ የተባለች ከመለመን በላይ ክብሯና ግብሯ ለማዘዝ የተገባ፣ በኀበ ኩሉ መካን ርእስ፣ በሁሉ ስፍራ ርእስ ወይም በኀበ ኩሉ መካን ርእስ አንቲ፣ በስፍራው ሁሉ አንቺ ራስ ነሽ የተባለች ከፈጣሪ በታች ከፍጡር ሁሉ በላይ ራስ ሆና የከበረች ደገኛይቱ እናት እመቤታችን ድንግል ማርያም ናት። ቅዱስ ገብርኤል ወደ እሷ መጣ፣ ልክ ሰው መጥቶ እንደሚወጣው ማለት ነው። ምክንያቱም ለቅዱስ ሚካኤል ተውህቦ ምሕረት፣ ምሕረት ተሰጠው፣ ለቅዱስ ገብርኤል ወብስራት፣ ብስራት ተሰጠው። ለድንግል ማርያም ግን እንኳን ምድራዊው የመላእክት ተልእኮ ሰማያዊ ምስጢር ተገለጠላት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤል ከሱራፌል የምትልቀው ደገኛ እናት፣ እነሱ ዙፋን ይሸከማሉ፣ ዙፋን ያጥናሉ። እሷ ግን በማኅፀኗ አሳድራ አካላዊ ቃልን ተሸክማ ዙፋን ሆና ያገለገለች ደገኛ እናት ናት። ቅዱስ ገብርኤል ወደ እሷ ሲመጣ እንደ ኒቆዲሞስ ሳትከራከር፣ እንደ ካህኑ ዘካርያስ ሳትጠራጠር፣ ለእግዚአብሔር የሚሳነው ነገር እንደሌለ በመመስከር አካሄዱን የመልአኩን በመመርመር ስትቀበለው ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችና ነየ አመቱ ለእግዚአ ኩሉ። እስኪ አመቱ በሉ፣ ለእግዚአ ኩሉ። እነሆ እኔ የእግዚአብሔር ወይም የሁሉ ገዢ ባሪያ ነኝ አለች እመቤታችን። ዳዊት የሴት ባሪያ ልጇ ነኝ ያለው ይቺ ሴት ባሪያ ከዘመኗ ደርሼ እኔማ ከሆንኩ ያቺ ነኝ ብላ እመቤታችን ይኩነኒ ብላ ተቀበለች። ትንቢቱ የተነገረላት የነቢያት ትንቢት ማረፊያ ናት። ስብከት የተጀመረባት የሐዋርያት ስብከት መነሻ ናት። ነገረ ድነት ምስጢረ ሥጋዌ የተከወለባትና የተብራራባት የቤተ ክርስቲያን አንደበት እመቤታችን ናት። የቤተ ክርስቲያን አንደበት፣ እስኪ የቤተ ክርስቲያን አንደበት በሉ። የስሩግ ኤጲስቆጶስ ሊቁ መምህራችን ቅዱስ ያዕቆብ የሚባል በቅዳሴ መላእክት የምናውቀው ስለ እመቤታችን በተናገረው ድርሳኑ ምልዋ ድንግል ማርያም የመላውን ዓለም አፈጣጠር ትንታኔ ተረድታለችና የቤተ ክርስቲያን አንደበት ናት ይላል። የቤተክርስቲያናችን አንደበት እመቤታችን ናት። የቤተክርስቲያናችን አንደበት ማን ናት? ስለዚህ እኛ ያቺ እሷ ናት። በዮሐንስ መጥምቅ ደጃፍ ተገኘች። ኤልሳቤጥ ዮሐንስ መጥምቅን ሰምቷል ጸንሳው እያለ። ኤልሳቤጥ ምን አለች? የጌታዬ እናቱ ወደ እኔ ትመጪልኝ ዘንድ እንዴት ይሆናል አለችና የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘሏል አለች። ዮሐንስ የሰማው የሰላምታ ድምፅ ምን እንደሆነ መጽሐፍ አይናገርም። ኤልሳቤጥ ብቻ ያን የሰላምታ ድምፅ ዮሐንስ ሰምቷል ከማርታ ውጪ። እሱን ደስ ያሰኘ ጽንስ ያዘለለው የሰላምታ ድምፅ እመቤታችን ለሁላችን በእናትነቷ ታሰማን። ስለዚህ ኤልሳቤጥ ደጃፍ ሆና ምን አለች? ጸሎት ስታደርግ ከዛሬ ጀምሮ ትውልድ ዘይኀልፍ እምነ ዳዊት፣ ትውልድ ዘይተርፍ እምኔሃ ብፅዕት ይሉኛል። ለምን? እስመ ርእየ ሕማማ ለአመቱ፣ የኔን የሴት ባሪያይቱን ትሕትና አምላኬ ተመልክቷልና አለችና ሴት ባሪያይቱ እኔ ነኝ ብላ እመቤታችን ገለጠች። ከዚህም የተነሳ በዚህ ቤት የባሪያ ልጅ ባሪያ እንደሌለ መስክረን እኛም ከዲያብሎስ ባርነት ነፃ መውጣታችንን እያወጅን ዲያብሎስን የምንቃወምበት የከበረው ቤታችን ይሄ ነው። በዚህ ቤት ሆነን እናታችን ድንግል ማርያምን እናት፣ ሥላሴን ደግሞ ገዢ ፈጣሪ ብለን የሁላችንንም ስም እንደ ዳዊት አግብርተ ሥላሴ ውሉደ ማርያም፣ አእማተ ሥላሴ አዋልደ ማርያም እንላለን። የሥላሴ ባሪያዎች፣ የድንግል ማርያም ልጆች። እስኪ የሥላሴ ባሪያዎች በሉ። የድንግል ማርያም ልጆች። አባ ጊዮርጊስ ዘጋስጫ በረከቱ ይደርብንና እንዲህ አለ። ወረከቦ ሥቃየ በመስቀሉ ለዋሕድኪ ወበእንተዝ ፈድፋደ ይጸልአኪ ሰይጣን እምኵሎሙ ዘመደ ፍጡራን። በአንድ ልጅሽ መስቀል ሰይጣን ክፉኛ ስቃይ ስላገኘው ከፍጥረት ወገን ሁሉ እንዳንቺ ማንንም አይጠላም አላት እመቤታችን። ሰይጣን ማንን ይጠላል? ማንን ይጠላል? ምክንያቱም ትውልድ ሁሉ የእሱ ባሪያዎች ከነበሩበት ነፃ እንዲሆኑ ያደረገች፣ የነፃነታችን ደብዳቤ በማኅፀኗ የተጻፈባት፣ የባርነት ስማችን የተቀደደባት፣ አካላዊ ቃል የዘመተባት፣ የእሷ ልጆች እኛን ያደረገበት መንገድ ስለሆነ ሰይጣን አብዝቶ እመቤታችን ይጠላል። ጸሎታችን ስናጠቃልል ምን አልን እኛ? እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም። ጠላቴ ሰይጣን በዚች በእናቴ ቤተክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። እስኪ ለዚህም በሉ፣ ምስክሬ ማርያም ናት። ስለዚህ ዲያብሎስ ጠላታችን ነው፣ ምስክራችን ማርያም ናት። ድንግል ማርያም እናታችን ናት፣ ምስክራችን ክርስቶስ ነው። በዚህ በዮሐንስ ራእይ ምዕራፍ 12 ቁጥር 18 ላይ እመቤታችንን ተቆጣትና አውሬው ከእሷ ፊት ሸሸ። ሲሸሽ ወሖረ ይጽብኦሙ ለእለ ተርፉ ውሉዳ እለ የዐቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ። የክርስቶስ ምስክርነት ያላቸውን የእግዚአብሔር ሕግ የሚጠብቁትን ከእርሷ ዘር የቀሩትን ሊጣላቸው ሄደ። የእሷ ዘር የምንባለው እኛ ክርስቶስ ምስክርነት ያለን ማለት በቀኝ ለነበረው ዮሐንስ አንጻር አድርጎ በምስክርነት እናት ትሆናችሁ ብሎ የሰጠን እሱ ነው። በዚች ቤተ ክርስቲያን ሆነን ጠላት ዲያብሎስን የምንክድበት፣ እመቤታችን ዋስ የምናደርግበት፣ የሥላሴ ባሪያዎች ሆነን የምንመሰክርበት ነውና ቀድሞ ባሪያ በነበርነው መንገድ ሁሉ ክርስቶስ የዲያብሎስን ምክር አፍርሶ የእሱ ልጆች አድርጎናል። ዳግመኛ ባለንበት በተሰደድንበት ለሥጋ ጊዜያዊ መጠለያ ቤት ሰጥቶ በቤተ ክርስቲያን ጥላ ስር ጎብኝቶናልና የሥላሴ ባሪያዎች የድንግል ማርያም ልጆች ያደረገን አምላካችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። እኛም ደፍረን ጠላት ዲያብሎስን የምንቃወምበት ቤት ነው። ስንቃወም እንዲህ እንለዋለን፦ እግዚኦ አነ ገብርከ ገብርከ ወልደ አመትከ፣ አቤቱ እኔ ባሪያህ ነኝ በሥጋ፣ ባሪያህም ነኝ በነፍሴ፣ ደግሞ የሴት ባሪያ የድንግል ማርያም ልጅ ነኝ። የድንግል ማርያም ልጆች የሥላሴ ባሪያዎች ያደረገን አምላካችን እግዚአብሔር የእናቱን ፍቅር በልባችን የእናቱን ጣዕም በአንደበታችን ይሳልብን። በአባቶቻችን ፍኖት ጸንተን በክብር ሲገለጥ በከመ ተጋባእክሙ በዛቲ ዕለት፣ በዛሬው ዕለት ይሄ ቤት ሲከብር በዚህ ስፍራ እንደተገኘን ከማሁ ብሎ አባ ሕርያቆስ እንደመሰከረ በጽርሐ ጽዮን ወዳጆቹን ሲሰበስባቸው በቀኙ በክብር ሲያቆማቸው እኛንም ከዚያ መካከል አይቶ ንዑ ኀቤየ ቡሩካን እለ አቡየ ትረሱ መንግሥተ ሰማይ ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግሥት የምትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎ ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ፣ መንፈሳዊ በረከት በእምነት በጸበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። በዛሬው ዕለት ቅዳሴ ቤቱ በከበረው በዚህ ቤት ሁላችን ለነፍስ ዋጋ የምናገኝበት ለሥጋ በረከት የምንጎናጸፍበት አድርጎ በቸርነቱ ይጠብቀን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላግባብ የጨመርኩትን ስቼ ያጎደልኩትን ብፁዕ አባታችን ሊቃውንት አባቶች መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። እግዚኦ አነ ገብርከ ገብርከ ወልደ አመትከ፣ አቤቱ እኔ ባሪያህ ነኝ ባሪያህም ነኝ፣ የሴት ባሪያህም ልጇ ነኝ።